ጤና ይስጥልኝ የተከበራችሁ የቃራሚ ሚዲያ ቤተሰቦች፣ እንደምን አምሽታችኋል። ለዚህ ሰዓት ለእናንተ መራርጠን ካዘጋጀናቸው መረጃዎች መካከል በአጣዬ ከትናንት ጀምሮ ተኩስ ስለመከፈቱ ሰምተናል። በሌላ በኩል ፋኖ የሆንኩት መሳሪያ ለመነገድ አይደለም ሲል ፋኖ ምስጋን ደስታዬ ተናግሯል። በአማራ ክልል አዲስ ዞን እንዲመሰረት ተፈቅዷል። ይህንንም ጉዳይ በስፋት ይዘነዋል። የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነገ ፍርድ ቤት እንዲቀርቡ ስለመታዘዙ እንዲሁም ከመቀሌ ስለተላኩት ተሽከርካሪዎች ከሀገር ውስጥ ለእናንተ በስፋት የምንነግራችሁ ወሬዎች ናቸው። ከውጪ ደግሞ ለሁሉም የዩክሬን ዜጎች ፓስፖርት እንዲሰጣቸው ሲሉ ፕሬዝዳንት ፑቲን ትዕዛዝ ስለማስተላለፋቸው ተሰምቷል። ይህንንም ታደምጡታላችሁ ተመልካቾች፣ ከኛ ጋር እንድትቆዩ የተለመደው የአክብሮት ግብዣችን ነው። ሽብርተኛው የኦነግ ሸኔ ቡድን በአጣዬ ከተማ በሚገኙ ወረዳዎች ከትናንት ዕለት ጀምሮ ተኩስ መክፈቱ ተገልጿል። በአጣዬ ከተማ በኤፍራታ ግድም ወረዳ ከጃውሃና በጤ የመጡ የኦነግ ሸኔ ታጣቂዎች በድጋሚ ወደ ገጠሩ ክፍል በመግባት ተኩስ መክፈታቸውን የአጣዬ ማረሚያ ቤት ጥበቃ መረጃና ደህንነት ቡድን መሪ የሆኑት ዋና ኢንስፔክተር ቁምላቸው ጌጤ በተለይ ለብስራት ሬዲዮ ተናግረዋል። ከዚህ ጋር ተያይዞ ሽብርተኛው የኦነግ ሸኔ ቡድን ከወረዳዎች አልፎ ወደ ከተማዋ እንዳይገባ የጥንቃቄ እርምጃዎች እየተወሰዱ ስለመሆናቸው ተገልጿል። አያይዘውም ከትናንት ከ10 ሰዓት ጀምሮ ቡድኑ በንጹሃን ላይ ጥቃት እየፈጸመ ያለ ሲሆን እስካሁን ባለው ሁኔታ የተጎዱ ሰዎች ስለመኖራቸው የገለጹ ቢሆንም በቁጥር አለመታወቃቸውን ተናግረዋል። ይሁንና ግጭቱ አሁንም ድረስ እንደቀጠለ ዋና ኢንስፔክተር ቁምላቸው ጌጤ ለብስራት ሬዲዮ ተናግረዋል። ከጥቃቱ ጋር ተያይዞ ተጨማሪ የሚደርሱንን መረጃዎች እየተከታተልን የምናደርሳችሁ ይሆናል። ፋኖ የሆንኩት ማዕረግ ለማግኘት ወይንም መሳሪያ ለመነገድ ሳይሆን ለአማራ ክብር ለመሞት ነው ሲል ፋኖ ምስጋን ደስታዬ ገለጸ። አማራ ባለመደራጀቱ ጠላት ገብቶ ገድሎታል። ሴቶች ገድሏል። አሮጊትና ሽማግሌ ገድሏል። የሃይማኖት አባት ገድሏል። ሕፃናት ገድሏል። ንብረቱ ተዘርፏል። ባል ከሚስቱ ፊት ተገድሏል። ባልን አስሮ ሚስቱን ደፍሯል። ይሄ ውርደት አማራ ስላልተደራጀ የመጣበት ነው። አሁን ግን ለአማራ ክብር እሞታለሁ ያለ አማራ ልንፈጥር ይገባል። አማራን አላስነካም የሚል ፋኖ ማደራጀት አለብን። ከዚህ በኋላ የማይሸሽ አማራ መፍጠር አለብን። የአማራን መሬት ሲነኩ የሚያመኝ የኔ ገላ ስለሆነ ነው። ለዚህ አፈር እሞትለታለሁ። ተከፍሎት ገንዘብ ለህወሓት የሚያሸጋግረው መሳሪያ ነጋዴውና ካድሬው ስርስር እየተከታተለ የሚያንኮሻኩሸውም የአማራ ጠላት ነው። በአማራ ክልል ሶስት የሌባ ቡድን ተዋቅሯል። አንደኛው የመንግስትን ከፍተኛ አመራሮች እየተከታተለ የፋኖዎችም ስም የሚያጠለሽ ነው። ሁለተኛው ሌባ ቡድን ከሀገር ውስጥ እስከ ውጭ ድረስ ያሉትን ሰዎች በማግኘት ፋኖ የፋይናንስ ድጋፍ እንዳያገኝ የሚያደርግ ቡድን ነው። የመከላከያን እና የልዩ ኃይሉን ከፍተኛ አመራሮች እየፈለገ ፋኖን ተጠንቀቋቸው የሚል ነው። ነገር ግን እነዚህ የእኛ ሰዎች ፋኖ በዋለበት የውጊያ መድረክ ውለው አያውቁም። ፋኖ የሆንኩት ማዕረግ ለማግኘት ወይንም ገንዘብ ለህወሓት ለማስተላለፍ አይደለም። በዚህ ግንባር ምን አደረክ ብባል የምመልስ ሰው ነኝ። የማህበረሰባችንን አካሉን ሳይሆን ስነ ልቦናውን መገንባት አለብን ሲል መልእክቱን አስተላልፏል። ፋኖ ምስጋን ደስታዬ። ሰሜን ጎጃም የሚባል አዲስ ዞን እንዲመሰረት ተፈቀደ። በአማራ ክልል በምዕራብ ጎጃም ዞን ስር የነበሩ 10 ወረዳዎች በሰሜን ጎጃም በሚል ማዕከሉን ባህር ዳር አድርጎ እንዲመሰረት መፈቀዱን በአዲስ ዞን የተካተተው የሰሜን ሜጫ ወረዳ ኮሚኒኬሽን አስታውቋል። ህብረተሰቡ አገልግሎት ለማግኘት የምዕራብ ጎጃም ዞን ማዕከል ወደ ሆነችው ፍኖተ ሰላም ከተማ ለመሄድ በቦታ ርቀት ምክንያት የሚደርሰውን እንግልት ለመቀነስ ዞን እንሁን በሚል 10 ወረዳዎች ለክልሉ መንግስት ጥያቄ ሲያነሱ መቆየታቸውን የሰሜን ሜጫ ወረዳ ኮሚኒኬሽን ኃላፊ የሆኑት አቶ መዝገቡ ስመኘው ለብስራት ሬዲዮ ተናግረዋል። የዞን እንሁን ጥያቄው ተፈቅዶ በአዲስ ዞን ከተካተቱ ወረዳዎች መካከል በደቡብ አቸፈር፣ ሰሜን አቸፈር፣ ሰሜን ሜጫ፣ ደቡብ ሜጫ፣ ጎንጂ ቆለላ ወረዳዎች ይገኙበታል። ከሁሉም ወረዳዎች የተውጣጡ የህዝብ ተወካይ ኮሚቴዎች ጥያቄው ምላሽ እንዲያገኝ ጥረት ማድረጋቸውን ገልጸዋል። አገልግሎት ለማግኘት ይደረግ የነበረው ጉዞ በተለይ ለአካል ጉዳተኞች፣ ለሴቶችና ለአረጋውያን አስቸጋሪ ከመሆኑም ባለፈ ለፍትሃዊና ለእኩል ተጠቃሚነት ያለው አስተዋጽኦ ከፍተኛ እንደሆነ መገለጹን አቶ መዝገቡ ተናግረዋል። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ነገ ፍርድ ቤት እንዲቀርቡ ቀጠሮ ተይዟል። ባሳለፍነው ሳምንት በነበረ የችሎት ቀጠሮ አቶ ኃይለማርያም በማንኛውም ሰዓት ወደ ኢትዮጵያ ሲመጡ ተወካያቸው ወይንም የሜጀር ጀነራል ክንፈ ዳኘው ጠበቃ ከ48 ሰዓት በፊት ለፍርድ ቤቱ እንዲያሳውቁ እናም ምስክርነታቸው እንዲሰማ መታዘዙ ይታወሳል። በዚህ መሰረት ተወካያቸው ዛሬ ቀርቦ ወደ ኢትዮጵያ መምጣታቸውን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ሪፖርት አድርጓል። ፍርድ ቤቱም በነገው ቀጠሮ አቶ ኃይለማርያም ደሳለኝ በአካል ቀርበው ሜጀር ጀነራል ክንፈ ዳኘው በተከሰሱበት በመርከብ ግዢና በእርሻ መሳሪያ ግዢ ጉዳይ ላይ በተቆጠሩት የመከላከያ ምስክርነት ቃላቸውን እንዲሰጡ ቀጠሮ ይዟል። በዚህ ቀጠሮ መሰረት አቶ ኃይለማርያም ደሳለኝ ነገ ፍርድ ቤት ይቀርባሉ ተብሎም ይታሰባል። አሸባሪው ቡድን በርከት ያሉ ከአፋርና ከአማራ ክልል የዘረፋቸውን ተሽከርካሪዎች በተለያዩ ድንበር አካባቢ ለሚኖሩ ተላላኪዎች በመስጠት በስፋት አሰማርቷል። ከነዚህ ተሽከርካሪዎች ሙሉ በሙሉ ሐሰተኛ ዶክሜንት የተዘጋጀላቸው ሲሆን በድንበር አካባቢ የሚኖር ሕዝብ እንዳይነቃባቸው በቅናሽ የትራንስፖርት አገልግሎት ይሰጣሉ። እነዚህ ተሽከርካሪዎች የተሰጣቸው የአሸባሪው ቡድን ተላላኪዎች የሚንቀሳቀሱበት በተለያዩ መንገዶች በማህበር ስም ከመንግስት በተሰጣቸው ህጋዊ ዶክመንት ነው። አሸባሪው ቡድን በእነዚህ ተላላኪዎች ኮንትሮባንድ፣ ህገወጥ የጦር መሳሪያና ሐሰተኛ ገንዘብ እንዲሁም ለተለያዩ ሀገር አፍራሽ ተልዕኮ ማስፈጸሚያም ጭምር የሚጠቀሙበት እንደሆነ ተገልጿል። በመጨረሻም ከውጪ ወዳገኘነው መረጃ ስናልፍ ፕሬዚዳንት ፑቲን ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው አወጁ። ሞስኮ ከዚህ በፊት በሩሲያ ቁጥጥር ስር በዋሉ የዩክሬን ከተሞች ውስጥ የሚኖሩ ዜጎች ፓስፖርት ስትሰጥ የቆየች ሲሆን አሁን ደግሞ ለሁሉም የዩክሬን ዜጎች የሩሲያ ፓስፖርት እንዲሰጣቸው የፕሬዝዳንት ፑቲን መንግስት አውጇል ተብሏል። ዩክሬን በበኩሏ ሩሲያ እያደረገች ያለችው ተግባር በግዛቴ ውስጥ የሩሲያ ዜጎች መፍጠር ነው በማለት ማውገዟ ተገልጿል። ሩሲያ በዩክሬን ግዛት ውስጥ ፓስፖርት መስጠት መጀመሯ የዩክሬንን የግዛት አንድነት የሚፈታተንና ዓለም አቀፍ ሕጎችን የጣሰ መሆኑን አስታውቃለች። ዩክሬን የሰሜን አትላንቲክ ቃል ኪዳን ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ይፋዊ ጦርነት ካመሩ አምስተኛ ወር ሊሞላቸው ጥቂት ቀናት ብቻ ቀርቶታል። በዚህ ጦርነት ምክንያት ከ15 ሚሊዮን በላይ ዜጎች የተፈናቀሉ ሲሆን በ100 ቢሊዮን ዶላር የሚገመት ንብረት ደግሞ መውደሙን ተመድ አስታውቋል። ተመልካቾች ለዚህ ምሽት ለእናንተ ይሆናሉ ብለን ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። መልካም አዳር ተመኘን። ጤና ይስጥልን።